አለሁልህ አለሁልህ። እንግዲህ ወደ ስራችን እንመለሳለን። ጥሩ ነገሮች እንሰራለን። እንዳልኳችሁ ዛሬ ቆይታችን እዚህ ጋር ምን አለ፣ እዚህ ጋር የባለፈው challenge የተሰጠን አለ።
ጥሩ።
እንደገና ስሙን መጥቀስ ስላልፈለኩኝ ነው። ወደ ማጠንጠኛው challenge ነው የምንሄደው። ስለዚህ የዛሬው ጥቅማችን ለ group ይጠቅማል ብዬ ያሰብኩት በ group የሚሰራ የ live ፕሮግራም ይኖረናል። ስለዚህ ሁላችሁም ተረጋግታችሁ ተቀመጡ። ሙሻር እንኳን ደህና መጣሽ። Link አለላችሁ፣ link እየተጫናችሁ ግቡና ከአሁን በኋላ የዩቲዩብ live ጥቅምን እነግራችኋለሁ ነው። ሁሉም ክፍተት የተፈጠረ ነበረ። እኔም አልተመቸኝም፣ በስራ ምክንያት ነው የጠፋሁት። ስለዚህ ምን እናደርጋለን? ሁሉም በየቤቱ ከሚከፍት ሁላችንም የ group አባል ምሳሌ ዘዲን ጋር ነገ የምንገባ ከሆነ ሁላችንም እሱ ጋር መገኘት አለብን። ያም ደግሞ ጥቅሙ ምሳሌ 10 ሰው ኢዘዲን ጋር ሄደን ከተቀመጥን የ2 ሰዓት ቆይታ ቢያደርግ በእያንዳንዳችን 2 ሰዓት ይመዘገባል። ስለዚህ 20 hour አስመዝግቦ ይሄዳል ማለት ነው። አንድ ሰው live ላይ ሲገባ ተረጋግተን እስኪወጣ ከተቀመጥን ሁላችንም አስመዝግበን እንወጣለን እና ጥቅሙ እሱ ነው። በ group መስራታችን እያንዳንዱ ሰው የ2 ሰዓት ቆይታ ላይ ቢገባ group ደግሞ 20 ሰው እንኳን የ2 ሰዓት ቆይታ ብናደርግለት ለኢዘዲን 40 ሰዓት አስመዝግበን ወጣን ማለት ነው። ስለዚህ ከአሁን በኋላ ገባ ወጣ የለም። ሁላችሁም ቁጥር ይሰጣችኋል። ቁጥር እንሰጣለን። ነገ ፋጢማ ቤት ምንገባ ከሆነ ሁላችንም ፋጢማ ቤት የ2 ሰዓት ቆይታ እንድታደርግ፣ ስትቆይ ግን ቆንጆ ሀሳብ ሊያወያይ የሚችል ለሰው ሊጠቅም የሚችል content ይዛችሁ መምጣት አለባችሁ። ዝም ብላችሁ ዝብርቅርቅ ያለ ወሬ መወራት የለበትም። ሁላችሁም ቻናላችሁ ላይ ማለት ነው። ስለዚህ ከነገ ጀምሮ ስለምንጀምር ሁላችሁም ይዛችሁ የምትመጡትን ሀሳብ አስቡበት። በእያንዳንዳችሁ ቤት የ2 ሰዓት ቆይታ እናደርጋለን። ቆይታችን ደግሞ ጥቅሙ ያው እንደነገርኳችሁ ነው። እዚህ ጋር ስለማይመች ነው። More ቲክቶክ ላይ ያለውን ነገር prove አደርግላችኋለሁ። ነገር አንዳንድ የዩቲዩብ ህግ የማይፈቅደው አለ። ነባሮች ያው ታውቁታላችሁ። ስለዚህ በዚህ ሀሳብ ላይ ዘዲን ምን ትላለህ? ሀሳብ ጥያቄ ካላችሁ ወደ እናንተ እንምጣና ቁጥር እንመድባለን።
ያሚ ጥሩ ሀሳብ ነው ያመጣው። ምን ያልከኝ?
ከዛ በኋላ ስራችሁን ትጀምራላችሁ ማለት ነው። ዘዴ መቀጠል ትችላለህ።
ጥሩ ሀሳብ ነው ያልከው። ያው ተቋርጦ ነበር የነበረው ከአሁን በፊት የነበረው ነገር፣ አሁን እንቀጥላለን ከነገ ካልክ ጥሩ ሀሳብ ነው። እና አንዴ መግባት ከጀመርን አንድ ሰው ቤቱን ከከፈተ የገባ ሰው መውጣት የለበትም። አሁን አብዛኞቹ ልጆች አይቀመጡም ታውቃለህ። እና መቀመጥ ነው ያለብን። ተቀምጠን ያ ሰው ጨርሶ እስኪወጣ ድረስ እንዳልከው ሰዓቱን ሙሉ ከሱ ጋር መቆየት አለብን። እና ለሁላችንም ደግሞ ተራ ቁጥር መሰጠት አለበት። ማለት በቅደም ተከተላችን ቅደም ተከተሉ ለማለት ፈልጌ ነው። እያንዳንዳችን የምንገባበት ሰዓት እከሌ ከዚህ ሰዓት እስከዚህ ሰዓት፣ እከሌ ከዚህ ሰዓት እስከዚህ ሰዓት ሰዓት ይሰጥ። እና አዳዲስ ልጆች ደግሞ ስለሚኖሩ በዩቱብ ላይ ዙሪያ ላይ አንዳንድ መነገር የሌለባቸው ቃላቶች ስለሚኖሩ እነሱን ቲክቶክ ላይ ወይ ቴሌግራም ላይ አስተያየት በደንብ መሰጠት አለበት፣ ችግር እንዳይፈጠር ብዬ እላለሁ። እንግዲህ ይሄን ነው የምለው። ያምዬ። ያሚ ይሰማል?
በትክክል ያው ልክ ነህ። አንዴ ከጀመርን ምናልባት ራሱ አዎ ይሰማኛል። አዎ።
ቀጥልሽ። ይሰማል። ይሰማል።
ምንም ነገር ማቋረጥ አንፈልግም። ሁለት ደግሞ እያንዳንዳችን የነበረን challenge ታስታውሳላችሁ በቀባቀባው ላይ እና የተሰጣችሁን challenge ተወጥታችሁ እዚህ ደርሰናል አይደለ? ከዚህ በኋላ ደግሞ የሚቀረን ነገር ግልጽ ነው። እሱን ነገር ለማድረግ ደግሞ ቁጥር ተሰጥቶት ምሳሌ በፋጡማ ቤት የምንቀመጥ ከሆነ ፋጡማ ቤት የማይመጣ ሰው መዘግባለሁ። ሁላችሁም ከይረትም ጋር ቢሆን አሚና ጋርም ቢሆንም ያልመጣ ሰው ካለ እንመዘግባለን። እዛ የማይመጣ ሰው ጋር ሄደን አንቀመጥም። ስንት ስራ ፈተን ነው። ይህን ነገር ታሳቢ አድርጉ።
ሀቅ ነው፣ እውነት ነው።
ሲቀጥል ደግሞ ጥቅሙን ይኸው ነግሬያችኋለሁኝ። በየግል በእያንዳንዳችሁ በትንትን ብላችሁ ብትከፍቱ ትርጉም የለውም። መቼውም ይሄ ማጠንጠኛ ሊሞላ አይችልም። ልንሞላው የምንችለው በ challenge ነው፣ በዚህ challenge። ስለዚህ ከአሁኑ ምንድን ነው ከመጀመራችን በፊት ይዛችሁትን የምትመጡትን content ሰው ሊያወያይ የሚችል ነገር፣ ሁላችንም ሊያሳትፍ የሚችል ነገር አስቡበት። እንደገና ደግሞ ምሳሌ ዘዲን ነገ የሆነ ሀሳብ ይዘህ ከመጣ ሀሳቡን ታመጣለህ፣ እንወያያለን። How to solution ምንድን ነው መፍትሄው የሚለውን ነገር አሳርገን ስንወጣ ሌላ ሰው በውጭ ያልነበረ ሰው እንኳን ያንተን ቻናል ከፍቶ ሲያይ ሊማርበት ይገባል። የ live ጥቅሙ ያ ነው። ዝም ብለን የምናወራ ከሆነ ማን ገብቶ ሊያዳምጠው ነው?
እውነት ነው። ሌላ ሰው
ስለዚህ ጥንቃቄ ያስፈልጋል።
ያሚ ልክ ነህ።
ይዛችሁትን የምትመጡትን ሀሳብ ሰዎችን በደንብ በደንብ ሊያወያይ፣ ነገ ደግሞ የእናንተን ቪዲዮ ከፍቶ ሊማርበት የሚችል ሀሳቦችን ይዛችሁ እንድትመጡ recommend አደርጋለሁኝ። ስለዚህ ከመጀመሪያችን በፊት ሁላችሁም በተራ ስለሚደርሳችሁ ነገ ወይም ጦይባ ጋር የምንገባ ከሆነ ጦይባ ጋር የተመዘገባችሁ ሰዎች ለ2 ሰዓት ቆይታ ነው የምናደርገው መገኘት። ያልተመቻችሁ ሰዎች ደግሞ ቴሌግራም ላይ ፍቃድ መጠየቅ። ቴሌግራም ላይ እነ ሙሻሃድ አሉ፣ ለ group ኡ ለእነሱ መልእክት ማስቀመጥ፣ ይቅርታ አይመቸኝም ብላችሁ ፍቃድ መጠየቅ። ለምን በእናንተ ተራ ስንገባ ለምን አልተገኙልኝም የሚል ጥያቄ እንዳይፈጠር ሁላችሁም sharp 2 ሰዓት ስራ ላይ ብትሆኑ እንኳን mute አድርጋችሁ የዛን ሰው ማጠንጠኛ መሞላት አለበት። ምሳሌ 12 ሰው አለ አይደለ? 12ታችን እዚህ ጋር 2 ሰዓት ብንቆይ ስንት ነው የሚሆነው? ወደ 24 ሰው አስመዝግበን ወጣን ማለት ነው። ስለዚህ የአንድ ሰው ከአንድ ቤት ሄዶ መቀመጥ መጨረስ ጥቅሙ ይሄ ነው። ለእናንተ ነው ጥቅሙ። ዝም ብለን ገብተን ውጥት ገብተን ውጥት መጥቻለሁ ለማለት ለመታየት አይደለም። ስለዚህ የ live ጥቅሙን ግልጽ አድርጌላችኋለሁኝ። ለእያንዳንዳችሁ ምዝገባ እናድርግና ቁጥር ይሰጣል በተራ። እንደ ሀሳብ ደግሞ ለእናንተ ማቀርበው በቀን ሁለት ሰው ይገባለት ነውስ አንድ ሰው የሚለውን ምሳሌ ሁለት ሰው ከሆነ 5 ሰዓት አንድ ሰው ቢገባ ወይም 4 ሰዓት አንድ ሰው ቢገባ 6 ሰዓት ላይ ደግሞ አንድ ሰው እንዲገባ እናደርጋለን። በቀን ሁለት ካደረግን በዙር ይደርሰናል ማለት ነው። ግን በደንብ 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 ነገራችሁ ሁላችንም በየቤታችሁ ስለምንገኝ ሁሉንም ሊያወያይ የሚችል ፈለጋችሁት አጀንዳ እናንተ እንደ ስራ ከያዛችሁት አይጠፋም ሀሳብ።
ይጨመርበት።
እንደገና ደግሞ ስታቀርቡ ሀሳባችሁን ይዛችሁ መጥታችኋል። ተወያየም በኋላ ምንድን ነው መፍትሄው ምንድን ነው? How to solution፣ መጨረሻውን ደግሞ ማሳረግ፣ የመጣችሁበትን ሀሳብ ማሳረግ፣ የሚቀጥል ከሆነ ደግሞ ይቀጥላል ብለን መሄድ ማለት ነው። ስለዚህ ሀሳብ ጥያቄ ካላችሁ link አለላችሁ፣ ገብታችሁ መጠየቅ ትችላላችሁ። ያልገባችሁ ዘዴ መቀጠል ትችላለህ።
ያሚ አሁን ባልከው ዙሪያ ላይ ማይመቻቸው ልጆች ምክንያታቸውን ማቅረብ አለባቸው። ዝም ብሎ አይመቸኝም ብሎ መቅረት ሳይሆን ምክንያት ሊኖራቸው ይገባል ብዬ ነው የምለው። እና በቀን ደግሞ አንድ ሰው ብቻ ሁለት ሰው ሳይሆን እስከ ሶስት ሰው ቢገባ ቢያንስ ከ1 ሰዓት ጀምሮ ማታ ከ1 ሰዓት እስከ 3 ሰዓት፣ ከ3 እስከ 5፣ ከ5 እስከ 7፣ ከዛም እስኪ እነ ሙሻሃድም ከይራትም ጠይባም ይግቡና ሁላቸውም አስተያየት ይሻላል የሚባለው ማለት ነው። አሁን ለምሳሌ ጠይባ ከቀን ከ10 ሰዓት አካባቢ ጀምሮ ይመቻታል መሰለኝ። ሰው ካለ ከዛም ሰዓት ቢጀመር ለአብዛኞቻችን ይዳረሳል በቀላሉ። ያሚ ገባ በሉ እስኪ guest ላኩለትና ግቡ።
መልካም፣ link አስቀምጫለሁ። አንዴ ገባ ገባ በሉና አንድ ሰዓት ቆይታ ስለምናደርግ ሰዓታችን በአግባቡ እንጠቀም።
ግቡ። ሰዓታቸውን ደግሞ መሙላት የተቃረቡ ልጆች ወይ ሰዓት ቢጨመርላቸው፣ ለምሳሌ ሙሻድ ሰዓቷ ተቃርቧል መሰለኝ።
እና በዚህ አጋጣሚ እንኳን ደህና መጣችሁ ሁላችሁም። ጦይባ፣ አሚና፣ ረህማ ሁላችሁም እንኳን ደህና መጣችሁ። ሁልጊዜ እንኳን ደህና መጣሽ።
ሰማኝ ያሚ ጠይባ ሰዓቷ ማነው ኡሙሻድ ሰዓቷ ተቃርቧል ለመሙላት ይመስለኛል። ከኛ ከሌሎቹ
ወይ ወይ ይሰማል። አዎ።
የሙሻሃድ ሰዓት ወደ ተቃርቧል መሰለኝ፣ ወደ 3000 ሰዓት አካባቢ ተጠግቻለሁ እያለች ነበር። ለእሷ ወይ ሰዓት ተጨምሮላት ከሌሎቻችን ቶሎ እንዲሞላላት ቢደረግም ለምን ወደ ላይ አይመጡም ልጆቹ? አስተያየት ስጡ፣ ወደ ላይ ነውና። Group ኡ የጠነከረ መሆን አለበት፣ ሰዓት መከበር አለበት እያለች ነው ጠይባ።
አንድ ገባ ገባ በሉ። እዚህ ጋር የገባ ነው ለእናንተ ብርታት ለእናንተ ጥቅም እስከሆነ ድረስ እባካችሁ ጊዜ
ነይ ጠይባ ነይ እስኪ። አይ ጠይባ group ኡ የጠነከረ መሆን አለበት፣ ሰዓት መከበር አለበት እያለች ነው። ሰላም ብያለሁ ራሂማ። ረህማ ወለየዋ፣ ኧረ የጠፋ ሰው ዛሬ ብቅ አለች። ደህና ነሽ? እንዴት ነሽ? ሰላም ነይ እስኪ ወደ ላይ። ሰላም አለይኩም ኡሙ።
ሰላም አለይኩም፣ እንደምን አመሻችሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ናችሁ?
ሁላችሁም አንዴ ግቡ።
ደህና ነን አልሐምዱሊላህ፣ ሰላም ነው። ያው እንኳን ደህና መጣ።
ረህማ ረህማ ረህማ፣ ኧረ ነይ ወደ ላይ እስኪ guest ላይ ግቢ እስኪ።
አለይኩም ሰላም።
ጠይባ አውሪ እስኪ፣ ሰዓት ይከበር እያልሽ ነበር።
ጠይባ እንኳን ደህና መጣሽ እሙሻድ፣ እንኳን ደህና መጣሽ ብያለሁ። እስኪ ለጦይባ እድሉን ልስጣትና okay፣ አሁን ባነሳነው ሀሳብ ላይ አጠር ያለ ሀሳብሽን ገለጻ አድርጊልን። እሺ፣ አስወርዳት መሰል ኔትወርክ። ሙሻድ ቀጥይ።
ኔትወርክ አለ ሙሻድ ግቡ፣ ሌሎቻችሁ እንጂ ሁላችሁም guest ላኩና ግቡ ሁላችሁም የቻላችሁ። እሙ ቀጥይ።
እሺ፣ ሁሉም እንግዲህ በብዛት የማይመቻቸው ልጆች አሉ መሰለኝ። ያው እንዳየሃቸው እንደነ ፋጡማ እንደነ አሚናት ማታ ላይ የማይመቻቸው ልጆች አሉ። እነሱን በምን መልኩ ነው ታሳቢ የሚደረገው? እነሱ ቤት ላይ በምን ስንት ሰዓት ነው መግባት የሚቻለው በሚለው አንድ በዚህ እስኪ የምትሉት ካላችሁ comment ም እየጻፈች ነው አይቼዋለሁ ከታች። ሌላው ደግሞ በቀን ሁለት ሰው ሶስት ሰው ቢሆን ጥሩ ነው። ለምን ቶሎ ሰው ቶሎ ቶሎ እንዲደርሰው ማለት ነው። በጊዜ ጀምረን ብንገባ ጥሩ ነው። ሁለት ሁለት ሰዓት ግን የሚበዛ መሰለኝ ቶሎ ለማዳረስ አንድ ሰዓት ተኩል አንድ ሰዓት ተኩል ቢሆን ምን ትላላችሁ?
እሙ የሰው ብዛትም ምን ያህል እንደሆነ የሰው ብዛት ራሱ ስንት ሰው እንደሆነ።
እሺ መልካም ሙሻድ። እሺ thank you so much ላነሳሽው ጥያቄ።
ሰው እዚህ ጋር ብዙ ሰው የሚገባልን ከሆነ አንድ ጊዜ ያው ታውቃለህ፣
አዎ የሰውን ብዛት አይተን አንድ ሰዓት ተኩል እናደርገዋለን።
ለምን ሁለት ሁለት ሰዓት ከሆነ ሶስት ሰው ቢገባ 6 ሰዓት ላይ ከበድ የሚል መሰለኝ። 6 ሰዓት ሙሉ ከአንዱ ቤት ወተን አንዱ ቤት ስለሆነ ማለት ነው።
እሙዬ
ስለዚህ እኛ ማለት አንድ ሰዓት ተኩል አንድ ሰዓት ተኩል ብንቀመጥ እዚህ ጋር 15 ሰው 20 ሰው እኮ ካለ በደንብ አድርጎ ይቆጥራል። ለመሙላት አይደለ?
ሀቅ ነው።
ወጣ ገባ ከሌለ ቁጭ ብሎ በ comment ሰው ከተጫወተ እንትን ይላል፣ ይቆጥራል።
አዎ አቅደው ያው ማጠንጠኛ ነው።
ስለዚህ ሶስት ሰው ሶስት ሰው ቤት ብንገባ 4 ሰዓት ተኩል ሆነ ማለት ነው።
ልክ ነሽ።
በአንድ ቀን ሰው ቤት ስንገባ ያው 4 ሰዓት ተኩሉን በየቤቱ ከአንዱ ወጥተን አንዱ ከአንዱ ወጥተን አንዱ እንገባለን ማለት ነው። እሱን ስንት ሰዓት እንጀምረው? እሱን እንወያይበታለን። 4 ሰዓት 3 ሰዓት የሚለውን እሱን እንወያይበታለን።
ቀን የሚመቻቸው ልጆች እሙ ቀን የሚመቻቸው ልጆችም ቀን ላይ ቢደረግላቸው
እናንተ ወይ ጠዋት ላይ ነው።
ማታ እኛ
አሁን እነሱ እንዴት መሰለህ ጠዋት ላይ የሚመቻቸው ልጆች አሉ።
እሺ
አሁን እንደ አሚና እያለች ያለችው እኔ ጠዋት እንጂ ቀንም አይመቻኝም እያለች ነው። ጠዋት ደግሞ እኔ እንጃ ጠዋት እኛ ለራሳችን ሳውዲ ያለኖች በብዛት እንተኛለን፣ ሊያልፈን ይችላል። ይሄ እኔ ለራሱ እንደውም አንዳንድ ጊዜ ጠዋት ጠዋት ትምህርት ቤት
እኮ ማመቻቸት አይቻልም። ጠዋት እነሱ ለምሳሌ በሚገቡበት ሰዓት እኛ ባንገባላቸው እንኳን እነሱ የሚመቻቸው ልጆች እንዲገቡላቸው ተደርጎ እኛ ማየት እንችላለን እኮ ቪዲዮውን እናጠነጥንላቸዋለን። ምን ችግር አለው? አይቻልም? የሚገባላቸው ሰው ከተመቻቸላቸው ማለት ነው።
አዎ ይቻላል። ግን እኛ ዋናዎች ደግሞ እኛ admin ኦች የሚመቸን ሰዓት መሆን አለበት። በዚያን ሰዓት እኔ ያለው ወይስ ያሚ ያለ የሚለው እዚህ ጋር ግዴታ እኛ መኖር አለብን አይደል? እንዴ ያሚ ማን መጣ ማን ቀረ የሚለውንም ማየት አለብን።
እህ እህ አዎ
አሁን እሷ ቤቷን ከፍታ ብትቀመጥ ያው ማን መጣ ማን ቀረን ትላትል ትችላለች። ምናልባት እኛ ቪዲዮውን ስናይ እንረዳ ከሆነ ነው እንጂ እኔ እንጃ ብቻ እኔ በእኔ በኩል እስኪ እንወያይበት፣ የሌሎችንም አስተያየት እንስማና ምን እንደሚሉ ሌሎች
አይ ቪዲዮውን ስናይ ማመቻቸት ይቻላል። እስኪ
አሁን
ደግሞ። እሺ።
ይኸውም እንደኔ ሀሳብ ምን እናደርጋለን መሰላችሁ? ነገ ቲክቶክ ላይ ገብተን ቀጥታ እንመድባለን። ቀን የሚመቻቸውን ከቀን group፣ ማታ ላይ የሚመቻቸውን ከማታ group የማድረግ እሱን ነገ select አድርገን እንመድባለን። እንደ ሀሳብ ደግሞ ለቤቱ እድሉን እሰጣለሁኝ። ጠይባዬ ቀጥይ።
ጠይባ mute ነሽ እኮ ያወራሽ እንደሆነ።
አይ ስራ ላይ ከሆነች ወይ ከይራት ነው፣ ከይራት ትቀጥል።
ታች ላይ ያላችሁ ግሎባልዬ እንኳን ደህና መጣ።
ከይራት።
ከቻልክ አንዴ ተጫወትና ወደ ላይ ገብተህ የዛሬ ሀሳባችን ያው ዘገየት ብለህ ብትመጣም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት አመሸሽ? ሰላም ነሽ?
አልሐምዱሊላህ ሰላም ነኝ። ሰላም ናችሁ? እንኳን ሰላም መጣህ። ደህና ያሚ።
ደህና ነኝ፣ ሰላም።
እሺ ምን እያላችሁ ነበረ? ትንሽ ትንሽ ነው የሰማሁት።
እንኳን ደህና ቆየሽኝ ከይረትዬ። እስኪ ባነሳነው ሀሳብ።
አይዋ አሪፍ ነው። እኔም አይ ወቅት ይመቸኛል። እንዴት ተመቻችሁ እናንተ? እንዴት ተመቻችሁ?
ስለዚህ
መደባ ሰው ይጠይቃል። ምደባ ላይ ማመጣ ማቀረ ይሄ ግዴታ ነው። እንደ group ከተያዘ ማለት ነው።
ስለዚህ እንደ group ስለምንይዘው ምናልባት አዲስ ልጆች ካላችሁ ከታች አንዴ አጠር አድርጌ ልግለጽላችሁ። ካሁን በፊት የተሰጠን የማጠንጠኛ ፕሮግራም challenge እሱን አልፈን እዚህ ደርሰናል። እዚህ ጋር ደግሞ ማጠንጠኛ የሚባል ነገር አለ። እሱን ለመስራት የአንድ ሰው live ላይ የመገኘት፣ ያ ደግሞ ጥቅሙ ምንድን ነው? በየግላችሁ ሁላችን ከፍተን ከምንጠቀም እንደ group 30 ሰው ከአንድ ቤት ብንቀመጥ የ2 ሰዓት ቆይታ ብናደርግለት ቢያንስ 60 ሰዓትን አስቀምጠን ነው የምንወጣለት ለዛ ሰው። ጥቅሙ ያ ነው። ከአንድ ቤት ሄደን መገኘታችን ያ ሰው live ገብቶ እስኪወጣ ድረስ መታገስ አለብን ማለት ነው። ባለው ነገር ላይ ቁጥር እንሰጣለን። እንዳልኳችሁ ግሎባል ጋር ነገ የምንሄድ ከሆነ ሁላችን እሱ ጋር መገኘት አለብን። ተገኝተን የአንድ ሰዓት ተኩል ከሆነ የአንድ ሰዓት ተኩል ጨርሶ ሲወጣ ማን ማን እንደመጣ attend እናደርጋለን። ይሄ challenge ደግሞ የአንድ ወር challenge ሊሆን ይችላል የምንጀምረው። ስለዚህ የእናንተ ጥንካሬ ያስፈልጋል። ከዛ ባሻገር ደግሞ ይሄ challenge ሲጀመር በጣም ሊያወያይ የሚችል ለሰው ሊጠቅም የሚችል ሀሳቦችን አደራ እሱን ነገር ይዛችሁ እንድትመጡ። Content የሚባል ነገር አለ። ከ live ስትወጡ የእናንተን ቪዲዮ ከፍቶ የሚያይ አለ እና ይዛችሁት የምትመጡትን ሀሳብ በደንብ አስቡበት እና ይህን ለማለት ነው። ምናልባት ታች ያላችሁ ግሎባል ይህንን ለመጥቀስ ነው። አሁን መቀጠል ትችላለሽ። ከይረት።
ሰላም አለይኩም ጀሚአን።
ቀጥይ ረሂማ።
ሰላም ነው፣ እንዴት ናችሁ?
እሺ ከይረት ረሂማሽ እንኳን ደህና መጣሽ።
መጀመሪያ እንኳን ደህና ቆያችሁ።
ባላችሁት ላይ እኔም ይመቸኛል። Anyways በሆነው ሰዓትም ቢሆን ያው እንዳልከው እርስ በራሳችን እንደዛ ብናረግ የተመረጠ ነው ብዬ አስባለሁ እና ያላችሁት ነገር ላይ እኔም እስማማለሁ።
እሺ እናመሰግናለን። ረህማ። እሺ ኢዘዲን፣ ልጆች እየገቡ አይደለም። እናመሰግናለን ግሎባልዬ። More ደግሞ ከዚህ በኋላ ምን ማድረግ እንዳለብን ጠንክረን ደግሞ አሁን ደግሞ በምንጀምረው challenge ደግሞ ሁላችሁም ጎበዝ YouTuber እና ቆንጆ ቆንጆ የሆነ ገንዘብ እንድታገኙ፣ በስደት ዓለም ላይ መሆናችሁ ደግሞ ወደ ሀገር ቤት ስትመጡ የምትጠቀሙበት option እዚህ ጋር እያመጣሁ ነው። እባካችሁ እድሉን ተጠቀሙበት። የዚህ challenge ደግሞ በአጭር ጊዜ ነው የምናደርገው። ሁላችንም ይዘነውን የምንመጣ ሀሳብ ብቻ መጠንቀቅ ነው ያለብን። ሀሳብ ይዘን እንመጣለን፣ እናወያያለን፣ መፍትሄ ሰጥተን መውጣት። ከዛ ውጭ ከ idea ኣችሁ ውጭ ምንም ነገር አትወያዩ። ለጨዋታ ብላችሁ ከከፈታችሁ ደግሞ ለጨዋታ ብላችሁ መጫወት ነው። ሀሳብ ይዛችሁ መምጣታችሁ ደግሞ ለሌላውም ሰውም ትምህርት ይሆነዋል። የትኛውም እንትን ሊሆን ይችላል። በየግላችሁ በምትሰሩት ጉዳይ በብዙ ነገሮች አሉ። ሰውን እኛ ሊያወያይ ይችላል፣ ሰው ሊጠቅም ይችላል ብላችሁ የምታስቡትን ይዛችሁ ትመጣላችሁ። እሱን ሀሳብን በደንብ እንወያይበታለን። ከዛ በኋላ ደግሞ ምንድነው መጨረሻው፣ ምንድነው መፍትሄው የሚለውንም ተነጋግረን ቤታችሁን አክብረን እንወጣለን ማለት ነው። ግፋ ቢል የአንድ ወር challenge እንኳን ብንጀምር በአንድ ወር ውስጥ ደግሞ ልክ እንደዛኛው challenge ሁላችሁም monetization የምትሆኑበትን መንገድ ለማመቻቸት እየሞከርኩኝ ነው። እናንተም ግን ልታግዙኝ ይገባል። እንኳን ደህና መጣ ግሎባልዬ። እንግዲህ ባነሳሁት ሀሳብ ላይ ያንተም ካለ ጨምርበት።
እንደምን አመሻችሁ የያሚ ቤተሰብ፣ ሰላም ናችሁ ሁላችሁም? እንኳን ደህና ቆያችሁልኝ። እንግዲህ ከረጅም ጊዜ በኋላ ነው ዛሬ የተገናኘነው። ምናልባት ባለፈው ሳያመልጠኝ አይቀርም አንድ ጊዜ ሳትገናኙ አትቀሩም። እኔ አምልጦኛል። ለማንኛውም እንግዲህ እንኳን በድጋሚ ወደ group ኡ በድጋሚ ለመሰባሰብ አበቃን ብዬ ሀሳቤን ጀምራለሁኝ። በተረፈ እንግዲህ ያው ረጅም ጊዜ ቆይተናል ብዬ አስባለሁኝ ሳንገናኝ። ቢሆንም ግን ያው በተለይ ዩቲዩቡ በተለይ የያሚ ቤተሰብ አጠቃላይ እስካሁን ባደረግናቸው እንቅስቃሴዎች በግልም ይሁን በ group ቁጭ አላልንም። በጣም ብዙ ለውጦችን አምጥተናል ብዬ አስባለሁኝ። Even በፊት ከሰራናቸው በላይ በጣም ብዙ ብዙ እንቅስቃሴዎችን አድርገን ለውጦች አሉ ብዬ አስባለሁ እና ይሄ ያው አጠቃላይ የኛ ውጤት ነው። እስካሁን ባደረግናቸው የስራ እንቅስቃሴ ነው። ምናልባት በበዓሉ ምክንያት በጾም ምክንያት መሀል ያቆምነው እና እንደዛም ሆኖ ግን ያው የምንችለውን ያህል ደግሞ እኛ ስንንቀሳቀስ ቆይተናል። በተናጠልም እንደገና ደግሞ በ group ውስጥ ያለን ሰዎች ደግሞ በመተጋገዝ ብዙ ስራዎችን ሰርተናል። ግን ከአሁን በኋላ ደግሞ ያው ትንሽ ቅርጽ ማስያዝ ስላለብን ከአሁን በኋላ በሚሰጡት አቅጣጫዎች ደግሞ team ኡ እንደገና እንደ አዲስ መደራጀት እና የሚሰጠውን orientation task ኦችን እየለየን እንደየሰው ባህሪ የምንሄድበት ሁኔታ መፈጠር አለበት። ምናልባት እንግዲህ ከዚህ ጋር ተያይዞ ያው ባለፈው ቃል የገባናቸው አለን። እንግዲህ አብዛኛው ዩቲዩብ ላይ መስራት የሚገባን ሰዎች ያው ቅድሚያ ተሰጥቶን እና ወደ እንትኑ ገብተናል። እስከ አንድ በላይ አምጥተናል። በዛ ልክም ደግሞ አሁን ያው ጥሩ እንቅስቃሴ እያደረግን ያለ ነው። ያው እድሜ እንግዲህ ለያሚ ቤተሰቦች ሁላችሁ ማለት ነው። እንግዲህ ቀጣይ በተለያየ መንገድ እንከፍለዋለን። እንግዲህ ፍላጎቶች ይለያያሉ። አንዱ ከአንድ በታች ያለ አለ፣ አንዳንዱ ደግሞ ከአንድ በላይ ሆኖ የ watch hour ጉዳይ አለ። ስለዚህ እነዚህ ሁለቱ እንዴት አድርገን አጣጥመን መሄድ አለብን የሚለው ነገር ላይ ነው focus ማድረግ ያለብን። እና ፕሮግራም ብናደርገው የ watch hour የሚፈልገውን በ watch hour already አሁን እኔ ካሁን በኋላ ያው subscribe ቁጥር expect አላደርግም። ካሁን በኋላ በራሴ መሄድ አለብኝ። ስለዚህ ካሁን በኋላ የሚያስጨንቀኝ የሚችለው watch hour ነው።
ማጠንጠኛ ማጠንጠኛ እና ቀባቀባ።
ስለዚህ ፕሮግራም እሺ Okay ገባኝ። እሺ፣ እና ምንድነው ዋና focus ማድረግ አለብን ያው ማጠንጠኛው አካባቢ ላይ ትኩረት ማድረግ አለብን ማለት ነው። ስለዚህ ፕሮግራም ነው፣ ዞሮ ዞሮ ሁሉም በአንድ ጊዜ ማድረግ አይቻልም። ግን ማጠንጠኛው ላይ ያው በፕሮግራም አድርገን በሚሰጠን ፕሮግራም መሰረት እኔ በሳምንት አንድ ቀን የሆነ ሰዓት ከሰጠችኝ ያቺ ሰዓት ጠብቄ አደርጋለሁኝ። Challenge ግን ምንድነው ሁላችንም በአንድ ጊዜ ያለመገኘት ችግር አለብን ማለት ነው። ሁላችንም በአንድ ጊዜ ላንገኝ እንችላለን። ግን ቅድም ከቤቱ ሲቀርብ የነበረ ነገር ነበር። ቢቻል ሁሉም ሰው በፕሮግራሙ መሰረት ሁሉም ሰው እንዲገባ በዚህ ቀን እከሌ ጋር ግቡ ሲባል እዛ ገብተው ሁሉም እንዲያጠነጥን ማድረግ ነው። ሁለተኛው አማራጭ የቀረበው ደግሞ ያልተመቸው በተለያየ ምክንያት ደግሞ ያችን ያልተገኘው attendance ስለሚያዝ በፕሮግራም ላይ ያለ ነው የሌለ በተለያየ መንገድ ያው በ text ስለምንገናኝ ብዬ ነው። በ text ስለምንገናኝ እዛ ላይ text የተደራረግን ያለው አለ ያው already አጠንጥኗል ማለት ነው። ባጭሩ አንድ ሰዓት የሚቆይ አንድ ሰዓት ተኩል የሚቆይ ይችላል። በቀጥታ ነው የሚጠነጠነው እና እሱ ነው። ያልቻለ ደግሞ በሚመቸው ሰዓት አጠንጥኖ ያው በቅንነት ማስረከብ የሚችልበት ሁኔታ ካለ እሱ ብናደርግ አሪፍ ነው ብዬ አስባለሁኝ። በተረፈ ደግሞ ያው ተጨማሪ መደመር የሚገባቸው ቁጥሩ እንዲጨምርላቸው የሚፈልጉ ደግሞ እሱን በፕሮግራም አድርገን ባለፈው እንደጀመርነው ደግሞ በቴሌግራም ላይ ወይም በተለያየ መንገድ ወይ ደግሞ እዚህ ላይ ራሱ ባይዞ ማድረግ እንችላለን። በነገራችን ላይ ጥሩ አጋጣሚ ሆኖ በዚህ ፕሮግራም ላይ ሆነን ራሱ ብዙዎችን ቁጥሩ እንዲጨምር ማድረግ እንችላለን። ያልተደማመረ ካለ በቴሌግራሙ ቁጥር መሰረት እዛው ኦንላይን ሆነን መደማመር የምንችል ይመስለኛል። ቀላል አጋጣሚ ነው። ባለፈው በዛ እያቀረብን ነበር የምንገባው በእንትን ላይ ቪዲዮ እያሳየን ነበር እና ምናልባት በቀጥታ የምንገባ ከሆነ ግን እዛው ላይ check የተደራረግን መሄድ የሚቻል ይመስለኛል። አጭሩ መንገድ ይመስለኛል እሱ ደግሞ አሁን ያለው ነገር። ምናልባት እንግዲህ አንዳንዶቹ ያው ቲክቶክ ላይ ያልመጡ ቤተሰቦች አሉ። ያው automatically ትቼዋለሁ። በነገራችን ላይ ቲክቶክ ላይ ለምን እንደሆነ አላውቅም፣ እንትኑ ማስቸግሩኝ ሞባይሌ ትንሽ stuck ያደርግ አስቸግሮኝ ማለት ነው። እና እንደ አዲስ download ማድረግ አለብኝ እና ሙሉ አቅሜን እዚህ ጋር እንትን እያደረኩት ያለሁት ለእሱን ግን ለማስተካከል እሞክራለሁኝ። በተረፈ ግን ወደ ስራ እንግባ፣ ፕሮግራም እንድንሆን የሚል ሀሳብ ነው ያለኝ። በቃ ፕሮግራም እና ያሚም ያለንን ሰዎች ፕሮግራም አድርገን ባለፈው ቃል የገባነው ነገር ስላለ በቃላችን ለማክበርም ብዙዎች ደግሞ በዚህም መቀየር ያለባቸው ልጆችም ያሉ ስለሆነ እየጠበቁ ያሉ ልጆች አሉ። እሱን እንደመጣጣቸው እንደየፍላጎታቸው manage ብናደርግ የሚል ነገር እናለኝ። በተጨማሪ ደግሞ ምናልባት ከዚህ ጋር ተያይዞ የሚነሱ ነገሮች ደግሞ እነዚህ ቅድም ያነሳዋል የ monetization ችግር ደግሞ አለ። ብዙዎቹ ችግር አለበት በራሱ ማን ሁሉም ስለተከፈተ ሳይሆን አንዳንዶቹ ከ monetization ጋር ተያይዞ የሚነሱ gap ኦች ስላሉ እሱ እንግዲህ ጊዜ ካለ እና ማገዝ የሚገባ ነገር ካለ እኛም ያው ብቻ እንዳዘልቀው ትችላለህ። እዚህ ሁሉ ሰው ከፍተህ መግባት ሰውኛም አቅማችን ደግሞ ካለ እንግዲህ አንዳንዳችን እያሰለጠንን ደግሞ መተጋገዝ የምንችልበት እድል ካለ እሱ እናደርጋለን። ያ ብቻህን ሊከብድ ይችላል ብዬ አስባለሁ። እንግዲህ ሁሉንም ሰው አስተካክል አትችሉም። ቢያንስ ለተወሰኑ ሰዎች ደግሞ የተወሰነ ስልጠናም እየሰጠህም እያደረክም ሌሎች በዛ መንገድ የምንተጋገዝበት ሁኔታ ቢፈጠር የሚል ሀሳብ ነው ያለኝ። በተረፈ ግን ያው እንኳን ተገናኘን። ቀጣይ ግን ፕሮግራም እንድንሆን ነው ዋናው ነገር። Team ኡ action እንትን functional ይሁን በሚሰጠን ፕሮግራም መሰረት ከአሁን በኋላ ያው በዛ direction በሚሰጠው direction መሰረት ሁላችንም ተጠርንፈን መስራት አለብን የሚል ማጠቃለያ ያለኝ ማለት ነው።
መልካም። አዎ ግሎባል እጅግ ከልብ አመሰግናለሁ። ስቀጥል ምንድን ነው እንዳልከው አሁን እዚህ ጋር ታሳቢ ማድረግ ያለብን ከአሁን በፊት በዛኛው በቀባቀባው ያልተሰራላቸው ልጆች ሊኖሩ ይችላሉ። እነሱን ታሳቢ አድርጌያለሁ። እነሱን ታሳቢ አድርገን ቢያንስ አንድ የሚገቡበትን option እኛ እናመቻቻለን። በብዛት የሰጣችሁን challenge ሰርተን ስላለፍን ዋናው ነገር ደግሞ አሁን የምንጀምረው ነው። ይሄ ደግሞ በጣም ነው የሚያስደስታችሁ። በነገራችን ላይ በ group የሚሰራ ነገር በጣም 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 ደስተኛ ትሆናላችሁ። ልፋታችሁም ከንቱ አይሆንም ማለት ነው። ምናልባት አዳዲስ ልጆች ካሉ ቻናላቸው የሚታይ የሚስተካከል ነገር ካለ ከዚህ በኋላ ወደ ስራ ስለምገባ ችግር የለውም። ከሞላ ጎደል ግን team ኡ እንዳለ ነው ብዬ አስባለሁ። ማለት እኔ ያስተካከልኩላቸው ልጆች ያሉት አዲስ አዲስ ልጆች ካሉ ምናልባት በውስጥ ማናገር ይችላሉ። ዋናው challenge ጨርሰናል ያኔ ማለት ነው። አዳዲስ ልጆች ግን ያው የሚስተካከልላችሁ ካለ መልካም በውስጥ አዋሩኝ። ወንድሞቼም አሉ። በመሀል በመሀል ደግሞ አንዳንድ tutorial እንሰጣለን ስለ ዩቲዩብ፣ በዩቲዩብ ላይ እንዴት ነው በአጭር ጊዜ ተከፋይ መሆን የምትችሉት፣ ሊከፍላችሁ የሚችል ደግሞ ምን አይነት content ይዛችሁ መጥታችሁ ነው። Live ላይ ስትገቡ ደግሞ ሰዎችን ሊያወያይ ይችላል፣ ለህብረተሰብ ሊጠቅም ይችላል። International ዓለም ላይ ነው ሰው የሚከታተል። ስለዚህ live ላይ ስንገባ ለምናቀርበው ሀሳብ በጣም መጠንቀቅ አለብን። ከዛ ባሻገር ደግሞ አንዳንድ እንዲቀረፉ ብዬ የማስባቸው እንደ group ሁላችሁም በያዛችሁ ስልክ edit እንድትማሩ የ editing tutorial እሱን እሱን አስተካክላለሁ በቪዲዮ መልክ፣ ሁላችሁም መልመድ አለባችሁ። ያለን አማራጭ ወይም ያላችሁ አማራጭ ይሄን time በአግባቡ ተጠቀሙበት፣ ጊዜያችሁን በአግባቡ ተጠቀሙ። ምሳሌ ደግሞ ለሰራነው ስራ ደግሞ እዚህ ደርሰናል። ያ ምስክርነት አለን እና ታጋሽ ሁኑ። ለሚሰጣችሁ challenge አንድ ሰው ቤት ስትገቡ አንድ ሰዓት ተኩል ካደረገ ገብቶ እስኪወጣ ሀሳቡን ቋጭቶ ቻው ብሎ እስኪወጣ ድረስ ተቀመጡ። ነገ ደግሞ በእናንተ ቤት ሁላችንም ነው የምንገኘው፣ ሁላችንም። እና ወደ ማጠቃለያው 15 ደቂቃ አለችን። ጥያቄ ያላችሁ ልጆች ካላችሁ ጥያቄ መጠየቅ ትችላላችሁ። እዚህ ጋር ብዙ ነገሮችን ለማውራት ስለማይመች ነገ ቲክቶክ ላይ እንመዘግባለን፣ በአዲስ ቁጥር እንሰጣለን። በቁጥራችን መሰረት በእያንዳንዳችን ቤት እየገባን አሁን የሚሰጠን challenge ጨርሰን በአጭር ጊዜ ተከፋይ የምትሆኑበትን መንገድ እናመቻች ራሳችን። ስለዚህ እንደ ማጠቃለያ ግሎባል ምን ትለኛለህ? እንደገና ደግሞ በቀን ስንት ሰው ይገባ የሚለውን ይህንም ሀሳብ ጨምርልኝና ቀጥል።
አዎ፣ ምናልባት ያምዬ አሁን እንትን ማድረግ አለብን መሰለኝ። አሁን አጠቃላይ team ኡን እንደ አዲስ active ማድረግ አለብን። መጀመሪያ አሁን ማን አለ ማን የለም የሚለውን ነገር ላይ ብዙ የሚቀረን አለ። የመረጃ ማጥራት ጉዳይ የሚቀረን ነገር አለና እሱን በደንብ አድርገን ብናጣራ፣ እሱን ካጣራን በኋላ list ኡን በደንብ አድርገን የ group ለምሳሌ የተጣራ እጃችን ላይ ያለ group በደንብ አድርገን መለየት፣ ከለየም በኋላ እንደየፍላጎት እንደገና እሱን categorize ማድረግ አለብን። እንደገና ቅድም ያልነው ምን ስለማጠንጠን ላይ ያለ ማን ነው፣ ማን ጋር የሚሰራ እሱ ራሱን የቻለ ነው። አሁን አንድ ሳይገባ ሰው ለምሳሌ አሁን ማጠንጠን ትርጉም ላይኖረው ይችላል። ስለዚህም ያው ያንን ፕሮግራም ወደ አንድ ለማስገባት የምናደርገው ነገር እሱ አንድ action plan ይኖረናል። So በዛ በየቀኑ የሚሰጠን task ኦች ይኖራሉ። እሱ ላይ በሚለቀቅልን ቴሌግራም ላይ ስለሚለቀቅልን ነገሩ እዛ ላይ እያየን መከታተል ነው ማለት ነው። ስለዚህ ያው ሁለት ስራ ልንሰራ እንችላለን በአንድ at time። በነገራችን ላይ አንድ ጊዜ እያጠነጠንም አንድ ጊዜ ደግሞ እነዚህ ከአንድ በታች የሆኑትን ደግሞ የመደማመሩ ስራ ሊሰራ ይችላል ብዬ አስባለሁ። እና አንዳንዶቹ ጎን ለጎን አብረን የምንሰራቸው ስራዎች ይኖራሉ። አንዳንድ ደግሞ በተናጠል ደግሞ ልንሰራቸው የምንችልባቸው አሉ። ግን ዞሮ ዞሮ እያንዳንዱ ሰው እቅድ ማውጣት አለበት። እቅድ ማለት ያለበት አለ ቁጥር ከዚህ ተነስቶ የቱ ጋር መድረስ አለበት የሚለውን እያንዳንዱ ሰው የራሱን እቅድ ያስፈልጋል ማለት ነው። በእቅድ ቢሆን የበለጠ ጥሩ ይሆናል ብዬ አስባለሁ። ልንደርስበት ወደሚገባ ነገር ቶሎ እንድንደርስ ማለት ነው። ስለዚህ ሁለቱን ግን ዞሮ ዞሮ ቅድም ካልኩ መረጃን አንደኛ በደንብ አድርገን ማደራጀት፣ አሁን ቀጣይ መስራት ያለባቸው እነ ረሄማ፣ እነ ኦምሻድ እና ሌላ ሶስተኛ ሰው ማን ነበረ የነበረው? Maybe ሁለቱም በዋናነት እነሱ ስለሆነ ያሉት መጀመሪያ እነሱ እንትኑን እኛም ማገዝ ካለብን እናገዛቸዋለን። List ኡ በደንብ ይለይ። ከተለየ በኋላ ማን ምን ላይ ያለው ከአንድ በታች ከአንድ በላይ ያለውን እንለያለን። ከዛ በዛ መሰረት schedule ሊወጣና ከሰኞ እስከ እሑድ ሊሆን ይችላል። ሰዓቷ እስከ ስንት እስከ ስንት ሰዓት ነው? አሁን እኛ by default ተነጋግረናል። By the way እስካሁን ያው ሳንሰበሰብም እስካሁን ድረስ አሁን ከነ ኮሚሽነር ጋር ተነጋግረን ለምሳሌ ለእኔ 3 ሰዓት ሰጥቶኛል። ለምሳሌ ሁልጊዜ 3 ሰዓት እንገባ ሰው የሚበዛ ከሆነ ግን የግድ በቀን በየቀኑ 3 ሰዓት ላልገባ እችላለሁ ማለት ነው። ስለዚህ ያው በተመጠነልኝ ሰዓት መሰረት ገብቼ ያችን ሰዓት እንትን አደርጋለሁ ማለት ነው። ከፕሮግራም ውጭ ያለ ሰው እንደፈለገ መሆን ይችላል። ሰው ከፕሮግራም ውጭ ባለው እኛ ካስቀመጥነው ፕሮግራም ውጭ ሰው በራሱ በደንብ መንቀሳቀስ ይችላል። እዛች ባስቀመጥናት ሰዓት ግን ሁሉም ሰው እዛ ላይ መጠርነፍ አለበት ማለት ነው። ስለዚህ እሷን ነገር ብናደርግ የሚል ነገር እናያለን። የመጀመሪያ ሰውን ላይ ትንሽ ተበታትነን ስለነበርን ማን አለ ማን የለ የሚለው ላይ ትንሽ gap ስላለ እሷን መጀመሪያ እናጥራና እሷን ካጠራን በኋላ ወደሚቀጥለው action plan አውጥተን በምናስቀምጠው ፕሮግራም መሰረት ደግሞ እከሌ ጋር በዚህ ሰዓት፣ እከሌ በዚህ ሰዓት ይገባል፣ እከሌ በዚህ ሰዓት ይግባ፣ እከሌ በዚህ ሰዓት ይግባ። ስለዚህ የሚመቸኝ ሰዓት አስቀምጣለሁኝ። ስለዚህ maximum መግባት የሚገባው team ኡ የ team ኡ ማለት ነው። Maximum መግባት የሚገባው ሰው ይገባል። ያልገባ ካለ ደግሞ በተላከበት ቀን እንግዲህ በቴሌግራም መረጃ ስለሚላክ በዛች ጊዜ ገብቶ ያችን እንትን ከፍቶ ከቻለ ማዳመጥ፣ ካልቻለ ደግሞ ከፍቶ ስራውን እየሰራ ያችን ሰዓት ማጠንጠን ይችላል። በሌላ ስልክም ቢሆን በሌላ መንገድ ማለት ነው። እሷን ነገር ብናደርግ የሚል ነገር ነው። ዞሮ ዞሮ program based ነው ዋናው። በፕሮግራም የምንመራ ከሆነ የብዙዎቻችን ስራ በአንድ ጊዜ መስራት እንችላለን፣ ወደምንፈልገው መንገድ መሄድ እንችላለን እና ቀጣይ እሱን ስራ ብንሰራ የሚል ነገር እናያለን። መጀመሪያ እንለያቸው እስኪ፣ ግልጽ አይደለሁም አሁን ብዙ ሰው ስላለ። አሁን እኔ ባለፈው የያዝነው ቁጥር 70 ምናምን አካባቢ ነበር። ያ 70 አለ ወይ አሁን በህይወት አለ ወይ ማለት active ነው ወይ ማለት ነው። እሱን ነገር ትንሽ እንስራ፣ እሷ ጋር የምትቀረን ነገር አለ። እሱን ሳንሰራ ወደ ስራ የምንገባ ከሆነ አሁን ሊበታተንብን ይችላል። እሱን ብናደርግና ቀጥሎ ግን ወደዛ ብንገባ የሚል ነገር አለኝ። አበዛው መሰለኝ ብዬ እሷን እንስራ በቃ።
እጅግ አመሰግናለሁ ዶክተር ግሎባል። አዎ ልክ ነህ። መጀመሪያ ወደ ስራ ከመግባታችን በፊት ማጣራት ያለብን እንዳልከው ረዥም ጊዜ ክፍተት ስለተፈጠረ በአዲስ ወደ YouTube challenge ላይ ከመምጣታችን በፊት TikTok ላይ እንደተለመደው attend እናደርጋለን። ያሉትንም መደወል ያለብን ሰዎች ጋር እንደውላለን። Group ላይ መልእክት እናስቀምጣለን፣ እንዲመጡ እናደርጋለን። በትክክል በቋሚነት ሰራለሁ፣ መለወጥ ፈልጋለሁ፣ በዩቲዩብ ገንዘብ ማግኘት ፈልጋለሁ የሚል ሰው ካለ ይህን challenge ከተወጣን ባሳለፍነው challenge መመስከር እንችላለን። ስለዚህ ዋናው ነገር ምንድን ነው? እዛኛው ማጠንጠኛው እንዳለ ሆኖ እኔ ደግሞ ትኩረት እንድታደርጉ የምፈልገው live ላይ ነው። አሁን ቻሌንጁ አሁን ምንድን ነው? Live ላይ ነው። ሁሌም አሁን ዶክተር ግሎባል የምትገባ ከሆነ በ live challenge ላይ ይዘው የምትመጣ content ሀሳቦች ሰዎችን ሊያስተምር ይችላል ብለህ ያሰብከው ሀሳብ አለ። በጤና ዙሪያ ይዘው በመጣው ጉዳይ ላይ ሁላችንም አንተ ጋር ገብተን መማር አለብን። ሀሳቦችን discuss አድርገን ተማምረን ስንወጣ ይሄ ነው ትልቁ challenge፣ ይሄ ነው። የዛኛው በዛኛው በኩል ተከፍቶ የሚሰራው እሱ እንዳለ ይሁን፣ እሱ ያው እንደ ድሮም እየሰራ ነው ነበረ። እዚህ ጋር ግን ለውጡ ወደ live ሊመጣ የፈለኩት ምንድን ነው፣ ሁላችሁም ደግሞ አንደበተ ርቱዕ እንድትሆኑ፣ ደፋር እንድትሆኑ ነው ይሄ challenge። ዛሬ እኛ ጋር ካልሞከራችሁት መቼውም አትሞክሩት። ምሳሌ ሁላችሁም ገና ስትጀምሩ ያለውን challenge አይታችሁታል። ዛሬ እንዴት እንደሚቀላችሁ live መግባት፣ StreamYard ለመግባት እንዴት እንደሚቀላችሁ እናንተ ተምራችሁ አሁን ነገ ደግሞ ሌላ ልጆችን ታስተምራላችሁ።
Sure.
ባለችን time በተሰጠን እድል መጠቀም ከቻል ከዚህ የበለጠ ብዙ ነገሮች እንሰራለን። ስለዚህ ትኩረት የምናደርገው live ላይ የምናስተምረውን ነገር እሱን አስቡበት ሁላችሁም በግላችሁ። ሁላችንም እናንተ ቤት መጥተን ጥያቄ ልናነሳ ስለምንችል ለምጠይቀው ጥያቄ መልስ ማግኘት አለብን። የዛዲን ስለ ቪዲዮ tutorial እየሰጠ ከሆነ መጠየቅ ያለብኝ ጥያቄ ጠይቀዋለሁ። ምናልባት እንደ ጥያቄ ይቀበላል።
መልስ ደግሞ በሌላ ጊዜ የትኛውም አንብቦም ሊሆን ይችላል፣ ጎግል ላይም ገብቶ መልሶችን አዘጋጅቶ ቁጥር 2 በባለፈው ለጠየቃችሁን ጥያቄ ይሄን መልስ አዘጋጅቻለሁ የሚል ሀሳብ ይዞ እንዲመጣ እዚህ ጋር ላይ እንድታተኩሩ ነው። ያም ጥቅሙ ደግሞ ነግሬያችኋለሁ። አንዳችን ቤት ሁላችን ብንገኝ ምን ያክል ጥቅም እንዳለው ነግሬያችኋለሁ። እዚህ ጋር አሁን ለእንትንም ስለማይመች ነው። በደንብ አድርጌ ነገ ቲክቶክ ላይ ግልጽ አደርገዋለሁ እና ይሄን ይመስላል። ስለዚህ የዘዴን ሀሳብ ካለ እስኪ የቋጨ እንሂድ። ከዛ ወደ ሙሻ ሄደን ነገ ቲክቶክ ላይ እናወራለን እና ዛሬ
አንድ ጥያቄ አለኝ እኔ ግን።
አንዴ ከራ ጥያቄ አለኝ።
ስለተገናኘን መልካም ነው ብዬ አስባለሁ። እሺ።
ጥያቄ አሁን እንዴት ነው? በቀን ስንት ሰው ሊገባ ነው? ኃላፊዎቹን በደንብ አድርገህ ንገራቸው አንተ ማለት ነው። ግን በቀን አራት ሰው ቢገባ ከአሱር ጀምሮ አንዳንድ ሰዓት ብትሰጣቸው ምርጥ ይመስለኛል። የሁሉም ምርጫ ነው እንግዲህ። የኔ ሀሳብ ነው።
አዎ፣ ቅድም ግሎባል ያነሳው ነገር ይሄ ነው። መጀመሪያ አዎ group መጣራት አለበት። የጠፉ ልጆች መመለስ አለብን። ሰብሰብ እንበልና ስንት ሰው ይግባ፣ እንደገና ደግሞ ማን ተገኘ፣ ቁጥር በአዲስ እንሰጣለን። እሱን select አድርገን ከጨረስን በኋላ ወደ ስራ ስንገባ ስንት ሰው ይሰራ የሚል እንደ ሀሳብ አንስቼዋለሁኝ። ወደ ማጽደቁ ግን ከነገ በኋላ የ group ን ቁጥር አይተን እንወስናለን። ይዙ ቀጥል።
ትክክል ነው ያልከው ያሚ፣ ትክክል ነህ። ነገ ቲክቶክ ላይ ተገናኝተን ምን ያህል ሰው እንዳለ፣ ምን ያህል ሰው ደግሞ አዲስ የገባውንም ታይቶ ቁጥር ለሌላቸው ቁጥር ተሰጥቶ የወጡም ካሉ ተሸጋሽጎ ነገ ከዛ በኋላ ነው መመደብ ያለበት። በቀን ሁለት ሰውም ሆነ አምስት ሰውም ሆነ ጠዋት ይመቸናል ያሉ ልጆችም ስላሉ ለእነሱም ተመቻችቶ ነገ ቲክቶክ ላይ ብናወራበት ጥሩ ነው። ሰዓቱም ያው ነገ ስንወያይ 1 ሰዓትም ሆነ 1 ሰዓት ተኩል 2 ሰዓት ይበቃል የሚባለውን እናወራበታለን አንድ ላይ ነገ። አሁን ዛሬ 1 ሰዓት ተኩል 2 ሰዓት ማለት አንችልም። ነገ ብንወያይበት የተሻለ ነው። ቲክቶክ ላይ ሰው ምን ያህል ሰው እንደሆነ ታይቶ።
ያ በትክክል እሺ፣
ቀጥል ያሚ።
ከልብ አመሰግናለሁኝ ይዙዬ፣ ከልብ ከልብ አመሰግናለሁኝ። ሙሻድ የምትዩ ነገር ካለ እስኪ አንዳንድ ደቂቃ ልስጣ።
አይ እኔ በቃ ምለው ነገር የለም። ያው በቃ ነገ ሁሉም ነገር ነገ ይለያል። የማጣራት ስራ ተሰርቶ ከዚያ ሰዓቱ ይወሰናል ማለት ነው። እዚያ group እንትን ላይ ቲክቶክ ጋር የሰው ብልጫ ይታያል። ቁጥር ይሰጣቸውና በሰው ብልጫ ስንት ሰዓት መጀመር እንዳለብን፣ ስንት ሰዓት መቀመጥ እንዳለብን የሰውን ብልጫ እናያለን ማለት ነው። በቁጥር ከታች በሚጽፉት በ comment ማለት ነው። ይሄን ነው የምልህ። እናንተ የምትሉት ካለ ደግሞ።
እሺ፣ thank so much። እንደ ማጠቃለያ ምናልባት ሁላችሁም በዚህ አጋጣሚ ከመዝጋቴ በፊት ከታች ናችሁ የሰማችሁ ልጆች አንዳንድ ቃላቶችን እዚህ ደበስበስ አድርገን ያለፍናችሁ ቃላቶች አሉ። እነሱን በግልጽ ነገ ቲክቶክ ላይ እናወራለን፣ በደንብ እናስረዳችኋለን።
ትክክል።
ስለዚህ እስከ መጨረሻው ከተቀመጣችሁ አንድ ቤት ትርፋማ ነው የምትሆኑት እንጂ አትከስሩም። እንደ ማጠቃለያ ዶክተር ግሎባል ለአንተ ልስጥና ቤቱን አንተ ልዝጋ።
እሺ እንግዲህ በድጋሚ ያው እንኳን ተገናኘን ነው። እንግዲህ ዛሬ ያው እንደ አዲስ እንዴት አድርገን እንደምንሰራ ቀጣይ ያለን እቅድ ያው እንደመነሻ አድርገን አውርተናል። አሁን እንግዲህ በዛ ደግሞ ያው ቅድም ያልከው ነገር ነው። እዚህ በደንብ ያው detail ማውራት አይቻልም። ያው እኔም ቅድም እንኳ ትንሽ አፌ አምልጦ የነበረ ብዙ ነገር ነው። እንደዛ ስለሆነ ትንሽ ያው ጥንቃቄ ስለሚፈልግ እዛ ትንሽ በነፃነት ብናወራ ጥሩ ነው። Detail እናወራለን። ምናልባት ግን ነገ ቀኑ ቀደም ተብሎ ቢነገር፣ ለምን አንዳንድ ጊዜ ቲክቶክ ላይ ግቡ ስንባል ብዙ ሰው ላይገኝ ይችላል። አሁን እዚህ ራሱ 9 ሰው ነው ያለው በነገራችን ላይ። ያው እኔም በአጋጣሚ ፕሮግራም ላይ ስለነበርኩ የዘዲን ነግሮኝ ነው እንጂ አላየሁትም ነበር በአጋጣሚ ማለት ነው፣ ፕሮግራም ላይ ስለነበርኩ። ስለዚህ አሁን ምንድን ነው በተቻለ መጠን maximum ሰው እንዲገኝ አንድ በቴሌግራም ፕሮግራም ላይ ይለቀቅ በደንብ ተደርጎ፣ ሁለት ለምናውቃቸው ደግሞ ቀጣይ ፕሮግራም ስለሚኖረን አሁን ነገ ባናደርገውም እንዲያውም የሆነ ቀን ትንሽ ቀደም ብለን ጊዜ ብንሰጠውም ጥሩ ነው። ሰው በደንብ ሰብሰብ ብሎ መገኘት አለበት ብዬ አስባለሁ። በደንብ ለምን እንደገና ደግሞ ሰው ሲንጠባጠብ ማግኘት የሚገባን ሰው በቂ ካላገኘን እንደገና ያልሰማ ሰው ይኖራል። በዛ ልክ እንደገና ያው ጊዜያችንን ትንሽ ያራዝምብናል እና maximum የሆነ የ team ኡ maximum ተደዋውለንም ምን ብለንም ምን ብለንም ቢሆን ሁሉም ሰው እንዲገኝ ማድረግ አለብን አሁን ቀጣይ በሚኖረን ፕሮግራም ላይ ማለት ነው። እና active ያልሆኑ አሉ በተለያየ በስራ ምክንያት በተለያየ ምክንያት፣ እነሱን በምናደርገው የውስጥ የቴሌግራም መደዋወል ሊሆን ይችላል ምናምን በሚቀመጥልን ፕሮግራም በቴሌግራም ላይ ባለን group ላይ እዛ ይለቀቅ። ግን ስለተለቀቀ ያው ሁሉም ተደራሽ ነው ማለት አይደለም። ደዋውለን ማስታወስ የሚገባን አካል ካለ የደዋወልን እንትን እንበልና ቢያንስ ከ20 ሰው 30 30 ሰው ምናምን ብናገኝ ጥሩ ነው። ሰፋ ያለ ቁጥር ማለት ቢያንስ 50% ያው 70 አካባቢ ያለ የሚባለው ከ70ው እንግዲህ ግማሹ ካገኘን እንደምን ብለን መልካም ነው፣ ጥሩ ነው። ቢያንስ ለስራ ጥሩ ምቹ ሁኔታ እንፈጥራለን ብዬ አስባለሁ። ይቅርታ። ስለዚህ ነገ በደንብ ነገ ከሆነ በደንብ ሰው እንጥራ ማለት ነው። እዛ ቴሌግራም እንትን ላይ ይጠራ በደንብ፣ በጎን ደግሞ በግላችን ደግሞ ያው የጥሪ ስራውን በደንብ አድርገን በአቅራቢያችን ባሉ ሰዎች ተደዋውለን እናስታውሳቸው የሚል ማጠቃለያ ሀሳብ ነው ያለኝ። ያው አሁን ብዙ ማውራት ስለማንችል በዛ ቀን ሰፊ ፕሮግራም ተደርጎ አሁን እዚህ ያነሳነው ሀሳብም አለም እንደመነሻ፣ ተጨማሪ ደግሞ ሀሳቦች ካሉ እዛ በደንብ አድርገን አብላልተን detail ቅድም ያነሳው ነገር ስልጠናዎች የሚያስፈልጉ ይመስለኛል። በተጨማሪ አሁን አንዳንድ ጊዜ አንድ step ከፍ ባልክ ቁጥር አንዳንድ ስልጠናዎችም formal በሆነ መንገድ በተለይ ያሚ ብታዘጋጅልን ከአሁን በኋላ አንዳንድ የምናነሳቸው ጥያቄዎች ሊኖሩ ይችላሉ እና በዚሁ platform ማለት ነው። በዚህ platform አንዳንድ ጥያቄዎች ማንሳት የምንችልበት እድል ካለ አንዳንዱ ያው ጥንቃቄ ያስፈልጋል። በእርግጥ በነፃነት በደንብ የምታወራ አይደለም። ያው content አዘጋጅተን እንጂ ስለዚህ ጉዳይ ለማውራት ሊከብድ ይችላል። ያው ዝም ብለህ በቪዲዮ ነው ብዙ ጊዜ ማቅረብ የምችለው።
ግድ ነው።
ስለዚህ እሷን ነገር እስቲ ፕሮግራሙ ይነገርና መቼ እንደምናቀርብ መቼ እንደምንገናኝ ላውንጅ ይህን ነገር ከሙሻድ ጋር ተነጋገርና ከሙሻድና ከሬማ ጋር ተነጋገራችሁ ፕሮግራሙን አሳውቁን ባጭሩ።
በጣም
ይቻላል።
አዎ መልካም። ይኸውም ምንድነው የምናደርገው እንዳልኩ የ live challenge ኦች አሉ። እንደገና ደግሞ ሲቀጥል የ live challenge ላይ ምንድነው በእኔ ቤት ስንገባ በሁላችሁም ቤት ከገባም በኋላ አሁን ከጊዜ ጊዜ እያደጋችሁ የሚገባችሁን tutorial እየሰጠን እንሄዳለን። ሰው በገባው ልክ ነው። ገና ጀማሪ ሆኖ ስለ live stream አገባብና እንዴት እንደሆነ ብለህ ብታስረዳው እሱ ግራ ይገባል እና ካላችሁ ደረጃ ጋር ነው። ካላችሁ ደረጃ ጋር እኔ የምሰጣችሁ tutorial አለ። በእኔ ቤት ስንገባ ጥያቄና መልስ በዩቲዩብ ላይ ማንኛውም ጥያቄ መጠየቅ ትችላላችሁ። Tutorial እናዘጋጃለን፣ እናስተምራለን። ባለሙያም ይዤ እመጣለሁ። እንግዳ ጋብዛለሁ። በመሀል በመሀል በእኔ ቤት የሚሆነው እሱ ነው። እናንተን talent የእናንተን ቆይታ አይቼ ምን ጎሏችኋል የሚለውን ነገር አይና በ live ከሆነ በ live እሱን challenge አዘጋጃለሁ። በቪዲዮም ከሆነ በቪዲዮ አዘጋጃለሁ። እና ልክ ነህ ግሎባል፣ እኔም አስብበታለሁኝ ከእናንተ ጋር ከደረጃችሁ ጋር ከዚህ በኋላ ምን ማድረግ እንዳለባችሁ ማውራት አለብን። እንደገና ቻሌንጁ ደግሞ monetization ስትሆኑ ደግሞ እዛ በኋላ ደግሞ እሱ ሌላ tutorial ነው። ግን step by step ሲሆን አሪፍ ይሆናል ብዬ አስባለሁኝ። ብዙ አቋረጥኩ።
ትክክል።
ለማንኛውም ደቂቃ አሳልፌያለሁ፣ ይቅርታ።
ችግር የለውም ቀጥል። እሺ ኧረ አላለፈም።
ሁላችሁም ስለመጣችሁ እጅግ ከልብ አመሰግናለሁ።
እና አንድ ሀሳብ ደግሞ አሁን ዶክተር ግሎባል ባለው
መቀጠል ትችላለህ።
ሰው አይገኝም ለተባለው ነገር እስኪ አሁን live stream ላይ ራሱ አሁን የሚገቡ ልጆችን ሙሻድ ከይራት ምናምን ሁላችንም ስለሚገቡ ማለት ነው። የሚገቡ ልጆች ጠቅላላ የሚመጡትን ጓደኞቻቸውን ይንገሯቸው ከዛሬ ከአሁን ሰዓት ጀምሮ ማለት ነው። አዎ ከአሁን ሰዓት ጀምሮ ስለሚገቡ እስከ ሌሊት ሙሉ አለ አይደለ? ነገም ቀን ሙሉ የሚገቡ ልጆችም እንደዛው እየነገሩ ነገ ቲክቶክ ላይ የሚገቡ ልጆች እንደዚሁ ከነገሩ ቢያንስ 35 40 ሰው አናጣም በቀላሉ። እና ነገ ባይቋረጥና ገብተን ብንሞክረው ምን ያህል ሰው እንደሚገኝ ብናይ ጥሩ ነው ብዬ አስባለሁ። ነገ ገብተን ከብዙ ሰው ካልገባ ሌላ ቀን ማዘዋወር ይቻላል። ቀጥል ያሚ።
ትክክል ነህ ኢዘዲን እንዳልከው። በነገራችን ላይ ሰው ባመጣን ቁጥር የምንጠቀመው እኛ ነን። ምሳሌ አሁን ፋጡማ ሁለት ሰው ሶስት ሰው ይዛ ብትመጣ ለእሷ ነው የምትጠቀመው። እሷ ላይ ስትገባ በማንኛውም ቦታ ላይ የምትጠቀሙት እናንተ ናችሁ። አዳዲስ ልጆች ካሉ እንደ አዲስ ስለምንመዘግብ አዳዲስ ልጆችን አምጡ። አጭር ጊዜ መለወጥ መቀየር የሚፈልጉ መማር የሚፈልጉ ልጆች ካሉ እነሱን ታሳቢ አድርጉ ሁላችሁም። ስለዚህ promotion ያስፈልጋል ከገባችሁበት። እና ለነበረን ቆይታ እጅግ ከልብ አመሰግናለሁኝ። አልያዛችሁ ዶክተር ግሎባል ስለመጣ እጅግ ከልብ አመሰግናለሁ። ከይረቲ፣ ሙሻድ፣ ዘዲን እንዲሁም ከታች ያላችሁ እነ ፋጡማ፣ የፍቅር ምህረት፣ አሚና፣ ቶይባዬ ሁላችሁም እጅግ ከልብ ከልብ አመሰግናለሁኝ።
እሺ አሚ በሉ bye።
ነገ በጊዜ መልእክት እናስቀምጣለን። ላይ
ሰዓቶች
አብዲ መጥቷል። Hi በለው አብዲ መጥቷል።
Guest ይላክና ይግባ አንዴ ያውራ።
አብዲ መጥቷል መሰለኝ።
ያሚ
አብዲ
አብዲ እስቲ ገባ በለው እስቲ አብዲ።
ነገ በጊዜ ቢሆን
አብዲ ግባ።
በጊዜ ቢሆን የተሻለውን ነገ ያሚ ይስማል ይስማል።
አይ እናስተካከላለን። እኔም ሰዓቴን አስተካክላለሁ።
አይ ለነገ ብቻ ለማንኛውም በጊዜ ቢሆን እሑድም ስለሆነ ሰው እናገኛለን ብዬ ነው። ወደ 3 ሰዓት ተደርጎ በጊዜ ገብተን ሰውን እንድናይ ማለት ነው። የሰው መጠን የሚመች ከሆነ አመቻች።
እሺ አብድዬ እንኳን ደህና መጣህ ብያለሁኝ። ችግር የለውም አመቻቻለሁኝ። እኔ ጋር መወያያ ስለሆነ ብዙም አንድ ሰዓት ቆይታ ነው የምናደርገው። እንኳን ደህና መጣህ አብዬ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም አመሻችሁ። ያሜ እንዴት ናቸው? ኢዘዲን ግሎባል ሙዬ እንዴት ናቸው?
ሰላም አንተ ሰላም ነህ?
አልሐምዱሊላህ ሰላም ነን። ሰላም ነህ አለኝ።
አልሐምዱሊላህ እንኳን ደህና መጣ። ሰላም ነህ?
እንኳን ሰላም ቆያችሁኝ። እንዴ ዛሬ ገብታችኋል እንዴ?
አዎ በጊዜ እኮ ነበር ያሚ መልዕክት ያስቀመጣት። ለምን ሰው እንዳልመጣ አላውቅም።
Group
ወላሂ አላየሁትም። አሁን እኮ እንደውም ከላይ ያሚ ዩቲዩብ ሲል እንትን ላይ ስልኬ ላይ ቀጥታ ነው ተከትዬ የገባሁት።
ቴሌግራም ላይ መልእክት የለም እንዴ? አልተደረገም?
ወላሂ አላየሁም። ወላሂ ምንም አላየሁም።
እሺ መልካም።
መልእክት ተቀምጧል፣ አስቀምጧል። ያሚ እንደውም በጊዜ ነው ያስቀመጠው።
አስቀምጠናል ቴሌግራም ላይ ያው
አብሽሩ አብሽሩ ኢንሻአላህ። እና ቀጣይ መች ነው ማለት ነው?
ስለዚህ የዛሬን ቆይታችን እስኪ ግሎባል አጠር አድርግና አንዴ አብራራልኝ አብዲ።
አብዲ እንዴት ነህ? ሰላም ነህ? ልኝ ሰላም ይብዛ። ያው እንግዲህ ትንሽ እኔም ዘግየት ብዬ ነው የገባሁት።
አሜን አሜን ለሁላችንም።
እኔም live ላይ ነበርኩኝ በአጋጣሚ እኔም ልክ notification ሲሰጠኝ ለዛ ነው እኔም ዘግቼ የገባሁት። ግን ያው ደርሼባቸዋለሁ። ትንሽም ቢሆን ስለደረስኩባቸው ያለውን ሀሳብ ላጋራ።
እንግዲህ አንደኛው ሀሳብ እንግዲህ ያው ተጠፋፍተን ነበርና አሁን ወደ በፊት ወደ ነበርንበት organized በሆነ መንገድ ስራዎቻችንን እንስራ። ባለፈው እንግዲህ በጾም ምክንያት በተለያዩ ምክንያቶችን አቋርጠነው ነበርና ይህን ወደ በፊት ወደ ነበርንበት ስንሰራ ወደ ነበረው አሰራር መልክ አስይዘን እንስራ የሚል ሀሳብ ነው ያለው። ሰው እንዴት እንስራ የሚል ሀሳብ ላይ ደግሞ ስንነሳ አንደኛ መረጃ በደንብ ማደራጀት አለብኝ። አሁን ያሉት ልጆች የሌሉ ያሉ የጠፉም በተለያየ ምክንያት ደግሞ የሌሉ ካሉም ደግሞ ተጠራርተን እንግዲህ ወደ group ኡ እዛ በፊት ባስቀመጥነው የቴሌግራም group ላይ እዛ ላይ እንግዲህ በደንብ መልሰን እንደገና የማደራጀት ስራ እንስራ ነው አንደኛው የተነሳው። ካደራጀን በኋላ ደግሞ ምን ስራ የሚል ደግሞ ተነስቷል። እንግዲህ ካደራጀን በኋላ ሁለት ነገሮች አሉት። አንደኛው እንግዲህ ከአንድ በታች ያሉትን ያው እንዲደማመሩ ማድረግ ማለት ነው በተለያየ መንገድ። በሁለተኛ ያለው task ደግሞ ምንድነው? ምንድን ነበር የሚባለው ይሄ መዘየር ማለት ነው። ሰዓት አለ ያንን ሰዓት እንዲሞላ ማድረግ ማለት ነው። ስለዚህ ማጠንጠን ማለት ነው። እንዲህ ማጠንጠን ስራዎች እንዲሰሩ ደግሞ እሱን የምንጠቀመው ምንድነው? በዋናነት አንደኛው በፕሮግራም አድርገን በእያንዳንዳችን ቤት ፕሮግራም አድርገን ሁሉም ሰው እንዲገባ ማድረግ ነው። ለምሳሌ አብዲ ሰዓት ይሰጥና በተሰጠ ሰዓት ላይ ሁሉም ሰው እንዲገባ ይደረጋል። ሁሉም ሰው አንድም ሳይቀር የ team ኡ አባል ሁሉም የመግባት ግዴታ አለበት ማለት ነው። ሌላ ቦታ በዛ በተሰጠው የ team ፕሮግራም ላይ ሌላ ቦታ ሰው መሄድ አይችልም ማለት ነው። የራሱን ስራ መስራት አይችልም። ከተሰጠን ፕሮግራም ውጭ ግን ማንም ሰው የራሱን ስራ መስራት ይችላል። ከፕሮግራሙ ውጭ ሆነ በዛች በፕሮግራም ግን አብዲ ጋ ይግባ ከተባለ አብዲ ጋ ሁላችንም ገብተን ያችን ሰዓት መቆየት አለብን ማለት ነው። ይሄ ምን ያመጣል እንግዲህ ሰዓቱን ያሻሽላል። የሚዘየረው ነገር ያው ትልቅ ለውጥ ያመጣል የሚል ነገር ነው ያነሳ ነው። አንዱ ይሄ ነው። ያው በፊትም ስንጠቀምባቸው በነበሩት መንገዶችም ቢሆን ጎን ለጎን ልንጠቀም እንችላለን። በቴሌግራም በፊት የሚሰጡን task ኦች ነበሩ። እሱ በቀጣይነት እሱም ሊቀጥል ይችላል። ግን ዞሮ ዞሮ የሚሰጠው ከአንድ በላይ ለሆነ ሰው እንግዲህ ከአንድ በላይ ላለው ያው የሚሰጠው task አለ ማለት ነው። ከአንድ በታች ላለው ደግሞ የሚሰጠው task ይኖራል። ስለዚህ ፕሮግራም ዳውነን ቀጣይ ስራዎችን ስራ በሚል ነው። በዚህ መሰረት እንግዲህ ነገ እንድንገናኝ ነገ ከተቻለ በቴሌግራም በሚለቀቅልን መረጃ መሰረት በተቻለ መጠን ሁሉም ሰው ተጠራርቶ ስለ ቀጣይ የምንሰራቸው ስራዎች orientation ሰጥተን ወደ ስራ ማስገባት አለብን የሚል ሀሳብ ነው። እንግዲህ ሀሳቡ ጠቅለል ሲል ያለው እና እንግዲህ በአጋጣሚ ላንተም ያው ተደውሎ ከሚነገር አንዱ ነበርክ። እንግዲህ ዛሬ ገብተሃል፣ እድለኛ ነህ፣ መረጃውን አግኝተሃል። ስለዚህ ከነገ ጀምሮ በቲክታክ ገብተን ያሉትን ቤተሰቦችን አሰባስበን ስራዎችን እንሰራለን። እንግዲህ ስልጠና የሚያስፈልግ ከሆነ እንግዲህ ስልጠናን በቀጣይነት እንግዲህ ባለን level መሰረት ደግሞ ስልጠናዎች ይኖሩናል። እንግዲህ ባለን level ባለን አቅም እስካሁን የሄድንበት መንገድ አለ። በራሳችን እንግዲህ እየጠየቅንም እየተማማርን እርስ በርሳችን ብዙ ነገር ነው። እኔ በራሴ አሁን ከነውም ሻር ጋር ብዙ መረጃ አግኝቻለሁኝ። አብሬ በዚህ በኦንላይን ስገባ ምናምን ብዙ መረጃዎችን አግኝቻለሁ። By the way ቀላል ጊዜ አይደለም የነበረው ጊዜና ተጠቅመንበታል። በእኔ በኩል ተጠቅሜበታል በደንብ አድርጌ፣ ሌሎችም እንደዛ የተጠቀምንበት ያለ ብዬ አስባለሁ እና በዛ ያገኘናቸው ነገሮች አሉ። አሁን ደግሞ formal በሆነ ስልጠናዎች ደግሞ እንግዲህ ያም የሚያዘጋጅልን ከሆነ ባለው level ልክ ተዘጋጅቶ እየመጣ እኛም በሱ ፕሮግራም ላይ ደግሞ እየገባን ሁለት ስራ እንሰራለን። አንድ የእሱንም ዩቲዩብ ያው ማደግ አለበት፣ የሱ almost አምስት አካባቢ ነው ያለው እና ቁጥሩን መጨመር አለበት ብዬ አስባለሁ እና ያሚን በራሱ ፕሮግራም schedule አድርገህ ተዘጋጅተህ መጥቶ አንዳንድ ስልጠናዎች እንግዲህ በዛ መንገድ ይሰጠናል። ብዙዎችም ይገባሉ ብዬ አስባለሁ በዚህ ፕሮግራም መሰረት ማለት ነው። ፕሮግራም ወጥቶለት ምንማማ ዩቲዩብ ምንማማርበት ፕሮግራም ይኖረናል ማለት ነው። ሌሎቻችን ደግሞ ያው በራሳችን content አዘጋጅተን ደግሞ ሁሉም ሰው በየቤቱ content አዘጋጅቶ ሊያወያይ የሚችል content ሁሉም አዘጋጅቶ እንዲመጣ እንዲዘጋጅ በዚህ አጋጣሚ ያው እንግዲህ ያሚ ያሳስቦናል። ስለዚህ እንግዲህ አብድዬም በራስ በኩል እንግዲህ ተዘጋጅተህ በአንተ ቤት በምንገባበት ሰዓት ላይ ጥሩ content አዘጋጅተህ ሊያወያየን የሚችል ሊያከራክረን ሊያወያየን የሚችል አዘጋጅተህ ትጠብቀናለህ። ፕሮግራሙ ግን ከሚቀጥለው ቀን ጀምሮ ነው የሚዘጋጀው። ገና ነው። ፕሮግራሙን ለማዘጋጀት መጀመሪያ ሰው ማሰባሰብ አለብን የሚል ሀሳብ ነው ይዘን የተለያየ ነው። ጠቅለል ሲባል ይሄ ነው እንግዲህ አብዲ፣ እንግዲህ የቀረ ነገር ካለ ያሚ ጨምርበት።
አመሰግናለሁ ግሎባል፣ በደንብ አስረድተኸኛል።
አመሰግናለሁ። ቀጥል አብዲ።
በዝርዝር ነው ያወራኸው፣ በጣም ደስ ብሎኛል። ድንገት ያሚ ቀጥለና የኔን ሀሳብ አቀርባለሁ ማለት ነው። የታየኝ እንደዚህ ቢሆን ምለው ማለት ነው።
ድንገት ተወያይታችሁበት ከሆነ እንዳልደግመው።
የተለየ ሀሳብ አይደለም አብዲ።
እዚህ ጋር limit እያደረገን
በቃ ጥሩ። እሺ፣ የተለየ ከሌለ ምንድነው የኔ ሀሳብ ማለት ነው፣ ፕሮግራም ቀርጸን ቢያንስ
እዚህ ጋር ለመወያየትም
ምን አልከኝ እሜ?
ቀጥል ቀጥል አብዲ።
ፕሮግራም ተቀርጾ ቢያንስ የ3 ወር ወይ የ2 ወር እቅድ ይዘን በዛው እቅድ መሰረት schedule ኡን ይዘን በዛ መሰረት ዛሬ ይሄ ነገ ይሄ እንደዚህ የሚል ነገር ፕሮግራም ብናወጣ አሪፍ ነው ብዬ አስባለሁ። ቀን በቀን ፕሮግራም ከምናወጣ አንድ ፕሮግራም ተሰርቶ ለእንደዚህ ያህል ጊዜ በቃ እሷን አንዴ ጥርት አድርገን ከሰራን በኋላ ሁላችንም ፕሮግራሙን እናውቀዋለን። ምንም አይነት ችግር አይኖረውም። በዛ መስመር ብንሄድ የሚል ሀሳብ አለኝ እንደ እቅድ ተይዞ ማለት ነው። ቀናቶቹ ተመድበው በእንደዚህ ቀን በእንደዚህ ቀን በእንደዚህ ቀን sharp ድንገት እንኳን ባይመቸ የሆነ ሰው ተወክሎ የሆነኛው ባይመቸ የሆነኛው ሰው እየወከልን በእንደዛ መሰረት ሳይቋረጥ ቢሄድ አሪፍ ነው ብዬ አስባለሁ። ሰውም ምንም ነገር እንትን መሀል ላይ break ሳይፈጠር እስከ መጨረሻው ድረስ በዛው level መሄድ እንችላለን ብዬ አስባለሁ። ይሄኛውም እንደ ፕሮግራም እንደ እቅድ ቢያዝ ብዬ ነው።
አዎ፣ ምን አለ መሰለህ የቻሌንጁ አሁን ምሳሌ አሁን የዛኛው የቀባቀባ እኮ የሳምንት challenge ነበር ካስታወስክ፣ የሳምንት challenge ሰርተን ያመጣነውን ለውጥ ሁላችሁም ታውቃላችሁ። ስለዚህ ይሄኛው ደግሞ ማጠንጠኛ ነው። የማጠንጠኛ challenge ደግሞ የአንድ ወር challenge ልናደርገው እንችላለን እንደ ቁጥራችን አይተን። ቁጥሩ ከበዛ ከዛም በታች የ20 ቀን challenge ልናደርገው እንችላለን። ቁጥራችን ደግሞ ካነሰ ደግሞ የአንድ ወር ወይም የ2 ወር challenge አድርገን ሁላችሁም የዩቲዩብ ተጠቃሚ እንድትሆኑ የማድረግ platform እዚህ ጋር እንፈጥራለን ማለት ነው። እና ያነሳው ሀሳብ ልክ ነው። ዞሮ ዞሮ እዚህ ጋር ለመወያየትም ጨርሰን እዛ ቲክቶክ ላይ ሁሉንም ፕሮግራም arrange አድርገን ወደ ስራ ስንገባ ዩቲዩባችን ላይ tutorial መማር ያለባችሁን ነገር ማሳወቅ ያለብኝ ነገር ካለ እኔ ዩቲዩብ ላይ ገብቼ በእኔ ቤት tutorial እንሰጣለን። በእናንተ ቤት ግን live ሲገባ አደራችሁን አሪፍ content ይዛችሁ መጣችሁ ከእናንተ ሀሳብ ውጭ አንድ ሰው ሌላ ሀሳብ ማምጣት የለበትም። ግሎባል ባነሳው ሀሳብ ላይ ያልገባኝ ጥያቄ ካለ እሱን ጠይቄ ከእሱ ተምሬ ነው መምጣት ያለብን። ነገ ያልሰሙ ልጆች ቪዲዮውን click አድርገው መስማት ይፈልጋሉ፣ መማር ይፈልጋሉ። ስለዚህ አስቀምጠን ነው የምንሄደው የ live ፕሮግራም ጥንቃቄ ያስፈልገዋል እና ይዛችሁት የምትመጡት ሀሳብ ካሁኑ አስቡበት። እንዳልከው ሁሉንም በግልጽ በሆነ አማርኛ እዛ ጋር እንድንወያይ ነገ በጊዜ ገብተን ያሉትን ነገሮች እንነጋገራለን። ያልሰሙ ልጆችም ካሉ መደወል ያለብን ልጆች አሉ፣ ቀጥታም ደውለን እንዲገኙ ማድረግ፣ አዳዲስ ልጆችም ካሉ እነሱንም የመጨመር ሀሳብ አድርገን ነገ እንጨርሳለን ብዬ አስባለሁ። ከዛ በኋላ አይተን ሁኔታውን መች እንጀምር የሚለውን ደግሞ ነገ ብንወያይበት መልካም ነው ብዬ አስባለሁ። ጠይባዬ ቅድም ኔትወርክ አስወርዶሻል። እስኪ ሀሳብ ካለሽ እንስማሽ። ጠይባ ወይም mic mute አድርገሻል። ለማንኛውም እሺ አብዲ የምትጨምረው ነገር ካለ
ያብዴ ጨርስ ብዬ ነው ጽፌ።
እንሰነባበታለን ነው።
በእኔ በኩል ያው እንግዲህ የነገ ሰው ይበለንና ነገ በዝርዝር እንወያያለን።
ጠይባ ይሰማል? በቃ እሺ፣ መልካም፣ ችግር የለውም። ለነበረን ቆይታ እጅግ ከልብ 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 አመሰግናለሁ። ጊዜያችሁን ሰጣችሁ አብራችሁ ለቆያችሁ አመሰግናለሁ። ዶክተር ግሎባል፣ ዘዴ፣ ሙሻድ፣ ሁላችሁም ታችም ያላችሁ ከልብ ከልብ አመሰግናለሁ። የቴሌግራም group መልእክት በደንብ ተከታተሉ። ነገ በጊዜ ገብተን ያሉትን ነገሮች arrange አድርገን ወደ ቀጣይ ወደ ለውጥ እንሄዳለን። አመሰግናለሁኝ።
ደህና ደሩ።
እኛም እናመሰግናለን ያሚ፣ ከልብ እናመሰግናለን።
ከዚህ በኋላ ላይ መግባት የምትፈልጉ ልጆች ካላችሁ ግቡ።
የነገ ሰው ይበለን ሁላችንም።
እሺ፣
ናልክ ያሚ።
ቀጥል ቀጥል።
አይ እኔ ጨርሻለሁኝ። በቃ የነገ ሰው ይበለን። ነገ እንገናኝ በጊዜ በቃ።
አይ ቀጥል።
አዲስ ነገር አለ?
እሺ፣ አሜን አሜን አሜን። አይ የለም በቃ አሜን።
እሺ።
የነገ ሰው ይበለን። ደህና ደሩ።
ሰላም እደሩልኝ።